ሻንጣውን ልቀቀው፣ ልሂድበት።
አንቺና እኔ እንደዚህ ነን
እኮ ልቀቀው። በቃ እኔ ሰልችቶኛል። ገባህ? ከዚህ ውጭ ምንም ማድረግ አልፈልግም።
ደስተኛ ነሽ አሁን? ተለይተሽ በመሄድሽ?
አሁን ልቀቀው፣ ልሂድበት።
አንቺን አጥቼ ሆነው ስሜት አይገባሽም? ምን አገባቸው? ስለኛ ህይወት ያገባቸው?
አይሻ አያገባቸውም። አሁን ልቀቀው።
መልካም ህይወት። እስከ ዛሬ ስለነበረን እናመሰግናል። መልካም ህይወት።
ነፍሴን
ሰላም ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልኝ ያለው ደግሞ ዛሬ በሌላ ቪዲዮ ተመልሼ መጥቻለሁ። ቪዲዮ share፣ like፣ subscribe እንዲሁም ደግሞ ያላችሁን አስተያየት comment ላይ ጻፉልኝ፣ በመጻፍ አበረታቱኝ እላችኋለሁኝ። ዛሬ ይዤላችሁ የመጣሁት ቪዲዮ ፍትፈታ ፍትፈታ ነው፣ ብጨቃ ማለት ነው። እንዴት ናችሁልኝ حبايبي? ሁላችሁንም ሰላም ብያለሁ። ያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ እያለሁ ጠፍቻለሁ። ዛሬ ደግሞ ከች ብያለሁኝ። ቪዲዮዬን እንግዲህ share በማድረግ like በማድረግ ሀሳብ አስተያየታችሁንም comment ላይ በመጻፍ እንድታበረታቱኝ እጠይቃችኋለሁ በትህትና حبايبي። ዛሬ እንግዲህ ይዤ የመጣሁት ቪዲዮ እንደምታዩት እንግዲህ ቶፊቅ እና ሶፊ ተለያይተዋል። ሶፊ አምርራለች ማለት ነው። በጣም ነው የሚያሳዝነው። በእርግጥ ተበድላለች በጣም ሶፊ እስካሁን ያለፈችውን ነገር፣ እስካሁን ቶፊቅ እየሰራ ያለውን ራሱ ሁሉንም ነገር እናንተ አይታችሁታል፣ እኔም አይቼዋለሁ፣ ሁሉም ሰው አይቶታል ማለት ነው። እና የሰራው ስራ ትክክል አይደለም። ምክንያቱም በስሜቷ ላይ ነው የተጫወተው፣ ሞራሏ ላይ ማለት ነው። እንደውም ሶፊ እጅግ በጣም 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 ታጋሽ ሴት ናት። እውነቴን ነው የምላችሁ። እኔ ሳላደንቃት አላልፍም፣ ትዕግስቷን ማለት ነው። እና በዚህ አጋጣሚ حبايبي እኔ ይህንን ቪዲዮውንም እንትን ያመጣሁት ለምንድን ነው፣ ይህንኛው ነገር ያን ያክል እንትን ሆኖ ሳይሆን ግን ደግሞ አንዳንድ ነገሮች በመንገዳችን ዝም ብለው እንደ normal እይታ ይመጡና ወይ ለስራ ተብሎ ምናምን ይቀርቡና ግን ደግሞ እኛ ተምረን እንድናልፍባቸው የሚያደርጉን ነገሮች አሉ። ለዛ ነው እኔ እንዲመጣ የፈለግኩትኝ ያመጣሁትኝ ማለት ነው። ምክንያቱም ትዳር ክቡር ትዳር ክቡር ነው። እኔ በራሴ አንድ ባልና ሚስት ያላቸውን ነገር በቤታቸው ይህንን ትልቅ ትዳርን የሚያህል ነገር ትልቅ ክቡር ነው። ልጆችን የሚያፈሩበት፣ ህይወታቸውን እስከ መጨረሻው አብረው የሚያሳልፉበትን የትዳር ህይወት ሚዲያ ላይ አምጥተው ማስጣት አለባቸው ብዬ አላስብም። እኔ ማንኛውም ባለትዳር አሁን አንዳንድ ሰዎች አሉ ሚዲያ ላይ እኔ የሚዲያ ሰው ስለሆንኩኝ ሚዲያ ህይወቴን በሙሉ ማወቅ አለበት፣ መስማት አለበት፣ እያሳለፍኩ ያለሁትን እንደበላው ምን እንደምን ምን የለበትም። እኔ የሚዲያ ሰው ስለሆንኩኝ ሚዲያ ሁሉንም የህይወት ታሪኬን የቤቴን ገመና ማወቅ አለበት ብለው ከሚያምኑት ሰዎች አይደለሁም። ምን አገባቸው? ሚዲያ ምን አገባው? እንዴ ይሄ እኮ ሌላ ህይወት እኮ ነው حبايبي። ይሄ እኮ ሚዲያ ምናልባት ገንዘብ የምናገኝበት፣ ገንዘብ ልናገኝበት የምንለፋበት ሁኔታ እንጂ አለበለዛ እንደዚህ ህይወታችን የትዳራችንን ገመና ማወቅ አለበት ማለት አይደለም። ምናልባት የተወሰነ ሊያውቅ ይችላል። የሚያውቀውም እሱ ምንድን ነው? ምናልባት የደስታ ጊዜ፣ ምናልባት የጋብቻ ቀን አገባ ለመባል፣ ያው እንዳገባ እንደተሰተረች ወይም እንደተሰተረ ለማሳወቅ ምናምን ካልሆነ በስተቀር ከዛ ውጭ እኔ ይህንን የእያንዳንዱን ሚስጥር ማወቅ አለበት ብለው ከሚያስቡ ሰዎች አይደለሁም። ምክንያቱም ምንም አያገባቸውም። ትዳር በራሱ ሚስጥር በባልና በሚስት መካከል ብቻ የሚፈጠር እንጂ ሚዲያ ላይ ወጥቶ የሚሰጣ ቀላል ነገር አይደለም። ትዳር ክቡር ነው። ስለዚህ حبايبي እንድንነጋገርበት እኔ አንዳንድ አስተያየት እንድንሰጥበት የፈለግኩትኝ ያመጣሁት ትዳራችሁን ውጭ ላይ አውጥታችሁ አታስጡ ነው። አሁን እንጂ ይህ አሁን እንትና ቶፊቅ የመጣበት መንገድ ያኔ ከዚህ በፊትም ሚዲያ ላይ ማሪያን ከሷ ጋር ነው እንግዲህ መጀመሪያ የመጣው፣ ያው ልንጋባ ብሎ ምናምን በእንደዛ mood ነበር የመጣውና እጅግ በጣም ብዙ ነገር ተብሏል። እሷ ክርስቲያን፣ አንተ ሙስሊም፣ በቃ አለባበሷ እንደዚህ ነው፣ አንተ ለሃይማኖት ክብር የለህም፣ አንተ ምንድን። መቼም እኛ የማዳም ቅመሞች የሆነች ትንሽዬ ነገር ስናገኝ እኛ ያለንበት አይታየንም። የሰዎችን ጉድ ለማውጣት ወገባችንን አስረን ነው የምንሮጠው። ማሻላ ተባረከላ። ብዙ ነገር ነው። እኔ እንደውም አንዳንድ ጊዜ የሆነ ሰው ቪዲዮ ለቀው ሳይ comment ላይ ነው የምገባው። Comment ላይ እገባለሁኝ። ለምን የማየው እኔ ለማየት የምገባው comment ላይ ነው። ያማ እኮ ሁሉም ሚዲያ ላይ ምን እንደሚሰሩ ለምን እንደሚመጡ ነው ሁላችንም ማዕሩፍ ነው። እየሰሩ ነው፣ እየሰሩ ነው፣ ስራ ነው። አሁንም ምናልባት እና ልላቸው የፈለግኩት ይሄንን ማርያን ላነሳ የፈለግኩትኝ ከዚህ በፊትም እንደዚህ ሚስቴና ብሎ ያው ብዙ ነገር እንትን እያሉ ሚዲያ ላይ ሲሰሩ ነበረ፣ ፈምሶበታል። ደስ ይላል። አንዳንዴ የሆነም ጥፋት አጥፍታችሁ የሆነ ስራም ሰርታችሁ ለእናንተ ካለፈላችሁና ለውጥ ላይ ካላችሁበት it's okay፣ ችግር የለውም፣ ችግር የለውም። ግን ደግሞ አንዳንዱ ካለበት ቦታ የማይንቀሳቀስበት ስሙንም አጥፍቶ ያሉትንም ነገሮች አበላሽቶ እሱም እዛው እንደተበላሸ የሚቀር ሰው አለ። ከዛ ስላልሆነ አሪፍ ነው ቶፊቅ ማለት ነው። አሁንም ግን ሶፊን ምናልባት ከሶፊ ጋር እውነት ይሄ ነገር ይሄው prank ነው ብለው የሚመጡት ነገር እንደዛ ካልሆነ በስተቀር ትክክለኛ እንግዲህ እኔ ካስረናል ብለዋል። ትክክለኛ የሀላል ሚስቱ ከሆነች እሱ ሌላ ሴት ጋር ምን ቪዲዮ አሰራው? ሲቀጥል እሷም ትክክለኛ የሀላል ሚስቱ ከሆነች እና ይሄን ያክል ሰብር ካረገች እጅግ በጣም የምትደነቅ ሴት ነች፣ በጣም ማለት ነው። ምክንያቱም እሷን ቤት አስቀምጦ እሱ ሌላ ቦታ ሄዶ የሌላ ሴት ስም እጁ ላይ ተነቅሶ መምጣት ምናምን ይሄን ሁሉ እያየች ከሌላ ሴት ጋር ሲጀመር ማለት ነው። አንድ ሰው ባለትዳር ከሆነ ሚስት ካገባ ማንኛውንም ቪዲዮ ከሚስቱ ጋር መስራት ይችላል። ከውጭ ውጭ እኮ ሰው ጋር ቪዲዮ ልሰራ ነው፣ ለቪዲዮ ነው፣ ለስራ ነው ብሎ ሌላ ሴት ጋር ሊሰራ አይሄድም። ልሽ ከሚስቱ ምን አጣ እንዴ? ሚስቱ ሌላዋ የሰራችውን መስራት አትችልም እንዴ? መነቀስ አሁን ተነቅሽ የመጣሁ ብሎ ተነቀስኩ ብሎ ሚዲያ ላይ እንትን ለማለት ለመፈመስ ጥሩ እይታ ለማምጣት ፈልጎ ከሆነ ለሚስቴ ተነቀስኩ ብሎ እኮ ማለት ይችላል። ለዛውም ክብር ነው ለሱም ማለት ነው። በእርግጥ ንቅሳት በእስልምና አይፈቀድም፣ ሀራም ነው። እንደው እንኳን ለስራ እንኳን ተነቀስኩ ብሎ የውሸት ቢመጣ እንኳን በሚስቱ ነው መምጣት ያለበት እንጂ በሰው አይደለም። ለማንኛውም እንደ አጠቃላይ ግን የእውነት የኒካ ሚስቱ ከሆነች እጅግ በጣም ታግሰዋለች። ትዕግስቷን ሳላደንቅ አላልፍም። እሱን ደግሞ ብልግናውን ሳልነግረው አላልፍም ማለት ነው። ምክንያቱም ለሴት ልጅ ክብር ሊኖረው ይገባል። መጀመሪያ ክብር ሳይኖረው ለምን አገባት? እንደገና ደግሞ መጀመሪያ ማወቅ አለበት ትዳር ምን እንደሆነ፣ ኒካህ ምን እንደሆነ መጀመሪያ ማወቅ መብሰል አለበት። ለዛ እሱን እንትን ሳልል እሷን ደግሞ ሳላደንቅ አላልፍም። እንግዲህ ደግሞ ያው እንደምናውቀው ደግሞ prank ነው ብለውም ከመጡ it's okay፣ ያው እኛም እንማርበታለን። እንግዲህ ሌላ ምን አማራጭ አለን? እንማርበታለን ብለን መጽናናት ነው እንጂ ይለፍላቸው። እንግዲህ እኛም እያጨበጨብ እናሳልፍላቸዋለን ማለት ነው እኛ የማዳም ቅመሞች። ለማንኛውም حبايبي እንዳጠቃላይ ግን ይሄ እንዳለ ሆኖ፣ ይሄ በዚሁ እንዳለ ሆኖ ማንኛውም ባለትዳር ሴትም ሆነች ወንድ የሚዲያ ሴት ምናልባት እሷ ሚስቱ የሚዲያ ሰው ልትሆን ትችላለች፣ ወይ እሱ የሚዲያ ሰው ሊሆን ይችላል። ካገባ በኋላ ወይም ካገባች በኋላ ግን የቤቷ ገመና ትዳሯን በሙሉ ሚዲያ ማወቅ አለበት ብላ የምታምን ከሆነ ወይም የሚያምን ከሆነ ይሄ የዘቀጠ አስተሳሰብ ነው። ምክንያቱም ሚዲያ የራሱን ህይወት ነው የሚኖረው።
የሚዲያ ሰው ሁሉም የራሱን አስተያየት ይጥላል። ብዙ ጥሩ ደረጃ ሊደርስ ሊለመልም የሚችልን የትዳር እንትን በአጭሩ ሊቀጭ ይችላል። ምክንያቱም የሰው አፍ መጥፎ ነው፣ ዓይንም መጥፎ ነው እኮ ለሰው። ምናልባት ተዋደው ዛሬ ለፍቅሬ እንዲህ አረኩላት፣ ዛሬ ለሱ እንዲህ አረኩት፣ እንዲህ አርጌ surprise አረኩት። ብዙ ምቀኛ ሰው አለ እኮ፣ ብዙ ምቀኛ አለ። ዓይን የሚባል አለ፣ ምቀኝነት የሚባል ነገር አለ። ይሄ የሰው ልጅ የሚልኩን በሙሉ አብሮት የሚኖረው ነው። ምቀኝነትም ሆነ ዓይንም ሆነ አለ፣ ማዕሩፍ ነው ከኛ ጋር። ስለዚህ እንደዚህ አይነቱን ነገር ትዳራቸውን በውስጥ ሚስጥር አድርጉ እንጂ ሚዲያ ላይ አምጥታችሁ አታስጡ። ትዳር ክቡር ነው፣ ክብሩን አታውርዱት ለማለት ያክል ነው። እና ደግሞ ያው በትክክለኛው ፍቅረኛው ትዳሩ የኒካ ሚስቱ ሆና ከሆነ ይህንን የበድላት ውሳኔውም ጥሩ ነው፣ አድናቂዋ ነኝ። እንግዲህ ሀባይቢ ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበረ። ያው እንማማርበታለን ብዬ ነው። እናንተም ደግሞ ያላችሁን ሀሳብ አስተያየት comment ላይ ጻፉልኝ። ሚዲያ ያው መማሪያ ነው፣ ተምረን እናልፍበታለን። ቪዲዮውንም share፣ like፣ subscribe ማድረግ አበረታቱኝ። والسلام عليكم ورحمة الله።